ዕለተ ሰኞ ሐምሌ 15 ቀን 2016 ዓ.ም የጎፋ ዞን ገዜ ጎፋ ወረዳ በምትገኘው የኬንቾ ሻቻ ቀበሌ ነዋሪዎች የወትሮ እንቅስቃሴያቸውን የጀመሩ ቢሆንም ወደ ማርፈጃው 4 ሰዓት ገደማ የገጠማቸው ግን ዘግናኝና አሰቃቂ ሁኔታ ነው። ነዋሪዎቹ ለሰኞ አጥቢያ በጣለው ከባድ ዝናብ ሳቢያ በአንድ የቤተሰብ አባላት ላይ በመሬት ናዳ ጉዳት መድረሱን ሰምተው እነሱን ለማትረፍ ወደ ስፍራው ማቅናታቸውንና ከየት መጣ ያልተባለ ሌላ የመሬት ናዳ የተሰበሰቡትን ሰዎች ሰለባ ማድረጉ ነው የተሰማው። በአደጋው ከአንድ ቤተሰብ ብቻ 8 ሰዎች የሞቱበት ሁኔታ መኖሩንም ከስፍራው የወጡ መረጃዎች ይጠቁማሉ። ህጻናትን ጨምሮ በነፍስ አድን ስራ ላይ የተሰማሩ የአካባቢው ነዋሪዎችና የጸጥታ አካላት ጭምርም ሕይወት አልፏል ተብሏል። ይህንን መረጃ እስካጠናቀርንበት ጊዜ ድረስም የሟቾች ቁጥር ከ265 በላይ የደረሰ ሲሆን ቁጥሩ ከዚህም በላይ ሊያሻቅብ እንደሚችል ይገመታል። ከሰኞ ጀምሮ ጉዳት ለደረሰባቸው የአካባቢው ነዋሪዎች በተለያዩ አካላት ቁሳዊ ድጋፍ እየተደረገ እንደሚገኝ የተገለጸ ቢሆንም ከጉዳቱ ክብደት አንጻር ግን አሁንም ተጨማሪ ድጋፍ እንደሚያስፈልግ ነው መረጃዎች የሚያሳዩት። ከስፍራው ተጨማሪ መረጃ ለማግኘት ወደ ዞኑ ኮሚኒኬሽን ጉዳዮች መምሪያ ኃላፊና ወደ ክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ያደረግነው የስልክ ጥሪ ሳይሳካ ቀርቷል። ነገር ግን አደጋው የደረሰበትን መንስኤና የአካባቢውን መልክዓ ምድራዊ ሁኔታ ከሙያ አንጻር የጠየቅናቸው በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የ remote sensing department ኃላፊ ዶክተር ብርሃኑ ገሰሰ ምክንያቶቹን ያነሳሉ።
ከከፍተኛ ቦታ ወደ ዝቅተኛ ቦታ አፈርና እንዲሁም አለቶች እንቅስቃሴ በራሳቸው ጊዜ ያለምንም ተጽዕኖ በራሳቸው ጊዜ እንቅስቃሴ የሚያደርጉበት ሂደት ነው። So እንግዲህ ይሄ እንቅስቃሴ ለማድረግ ደግሞ ወይም አፈር ወይም አለት ከነበረበት ከከፍተኛ ቦታ ወደ ዝቅተኛ ቦታ ለመንቀሳቀስ የራሱ የተለያዩ ምክንያቶች ይኖሩታል። አንደኛው የአካባቢው ያለው የጂኦሎጂ ወይም የስነ ምድር ሁኔታ እንደ አንድ factor ይወሰዳል። ሁለተኛው topography ው፣ እዛ አካባቢ ያለው የ topography ው ወይም የመሬቱ አቀማመጥ፣ ሌላው ደግሞ በዛ አካባቢ ላይ ሊከሰት የሚችል ቀጣይነት ያለው ከፍተኛ የሆነ የዝናብ መጠን በአብዛኛው በሚከሰትበት ጊዜ እንዲህ አይነት ችግሮች የሚከሰቱበት ሂደት አለ። የዚህ ከፍተኛ የሆነ የዝናብ መጠን እዛ አካባቢ ላይ ሲዘንብ መሰንበቱ ይሄ ችግር እንዲከሰት እንዳደረገው ነው በዋናነት እንደ ምክንያት የምንወስደው።
ባለሙያውን ላነሷቸው ምክንያቶች አስቀድሞ ሊወሰዱ ስለሚገባቸውና ከድህረ አደጋው በኋላም ስለሚወሰዱ መፍትሄዎች ጠይቀናቸዋል።
በተለይም ደግሞ ከመሬት መንሸራተት ጋር ያሉ ችግሮች በአብዛኛው ተጠቂ የሆኑ አካባቢዎች የትኞቹ ናቸው የሚሉትን ነገር በደንብ ለይቶ ማወቅ ይጠይቃል። እነዚህን አካባቢዎች በደንብ ለይቶ ከታወቁ በኋላ ደግሞ map ማድረግ ያስፈልጋል። ከዛ የችግሩንም መጠን በደንብ ማወቅ ይጠይቃል። አንዳንድ ጊዜ የተወሰነ ሊሆን ይችላል። አንዳንድ ጊዜ ደግሞ ልክ አሁን እንደተከሰተው ከፍተኛ የሆነ የመሬት መንሸራተት ችግር ሊከሰት የሚችልበት ሂደት አለ እና አካባቢውን ማወቅ፣ map ማድረግ፣ አካባቢውን አውቀን map የምናደርግ ከሆነ ደግሞ ያን ችግር ሊፈጥሩ የሚችሉ መሰረታዊ ምክንያቶች ምንድን ናቸው የሚለው መታወቅ አለበት። እንግዲህ አሁን ባልነው መሰረት የከፍተኛ የሆነ የዝናብ መጠን መከሰት ይህ ችግር እንዲከሰት አድርጓል። አስቀድሞ የ weather የትንበያ ስራዎች ወይም የ early warning system የምንለውን ነገር ዘርግተን ማህበረሰቡን aware በማድረግ ችግሮች የሚከሰቱ ከሆነ አስቀድሞ መረጃ በመስጠት at least ችግሩን ማቆም ባንችል እንኳን ችግሩ ሲከሰት የሚፈጠሩትን damage ኦች መቀነስ የምንችልበት አጋጣሚ ሊኖር ይችላል ማለት ነው።
በጎፋ ዞን ገዜ ጎፋ ወረዳ በምትገኘው የኬንቾ ሻቻ ቀበሌ የደረሰው አደጋ ግን ሳይታሰብና በድንገት የደረሰ በመሆኑ ነው ለበርካቶች ሞት ምክንያት የሆነው ባይ ናቸው ባለሙያው።
ድንገታዊ ቢታወቅ ኑሮማ እኮ ሰውም እዛ አካባቢ ነው። ሰዎች እኮ ለረጅም ጊዜ ኑረውበታል። አሁን ያሉ ሰዎችም አባቶቻቸውም አያቶቻቸውም ለረጅም ጊዜ ኑረውበት ሊሆን ይችላል አካባቢ። እስከዛሬ ድረስ ግን እንዲህ አይነት ችግር አልተከሰተም። አሁን ግን በተፈጠረው ምክንያት ቅጽበታዊ የሆነ የመሬት መንሸራተት አደጋ ተከስቷል። ሲከሰት ይህን damage ም አብሮ ይዞ የመጣበት ሂደት ነው ያለው።
በአካባቢው በተከናወነው የነፍስ አድን ስራ ከናዳው ውስጥ 10 ሰዎች ከአንገታቸው በታች በጭቃ ተቀብረው በሕይወት ተገኝተዋል የተባለ ሲሆን ከ30 በላይ ሰዎች ደግሞ ከአፈር ናዳው ውስጥ እንደሚገኙ ተገምቷል።